ጤና ይስጥልኝ የአሚቲዩብ ሐዋሳ ቤተሰቦች፣ ደህና ናችሁ ወይ? ደህና ቆያችሁ? አለሁላችሁ። እኔ እግዚአብሔር ይመስገን። አሁን እስኪ አትክልት በስጋ ትንሽ ለሩዝ የሚሆን ለትምህርት ቤት ጠበስ ጠበስ ስላደረግ ነው። እዚህ ጋር እንደምታዩት አሉኝ። ዘይቱ እንትን ስላለብኝ ነው። እዚህ ጋር ያው እንዳያችሁት ዘይቱ አለ። መከለሻ ነው። የጥብስ ቅጠል፣ ሮዝመሪ፣ ነጭ ቅመም። የነጭ ቅመሙን ቪዲዮ እንዴት እንዳዘጋጀው ታዩታላችሁ። ሚጥሚጣ እነዚህ አሉኝ። ከዛ ጥቅል ጎመን፣ ካሮት፣ ሽንኩርት አለኝ። በእነዚህ ለብ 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 ብቻ ነው ማድረገው። ይችን ብቻ ስጋዋን ብቻ ትንሽ ጠበስ አደርጋለሁ። ሌላው ግን ለብ ለብ ብሎ ይወጣል ማለት ነው። እዚህ ጋር ደግሞ እንደምታዩት ይሄ ጎደሬ የሚባለው ወይም ውስጡ ፍርክስ ሲል ወይም ጠጅ ነገር፣ ባለፈው የኢትዮጵያ ባህላዊ ምግብ ብዬ post ያደረኩት እሱ ማለት ነው። ይሄ ስኳር ድንች ነው፣ እየበሰለ ነው። ማታ ቅጠል ቡና በወተት አፍልተን ያው እንጠቀማለን ማለት ነው። አሳያችኋለሁ። ግን አይታችሁታል ከዚህ በፊት፣ ለነገሩ ለማስታወስ ያክል አሳያችኋለሁ። እሱ እየበሰለ ነው። ብዙዎቻችሁ comment ላይ ስለጠየቃችሁኝ በጣም እንደወደዳችሁት ምናምን ነግራችሁኛል እና በጣም ነው ደስ የሚለው። እንደ እራት ይሆናል፣ እንደ ምሳ ይሆናል እና ጥሩ ነው ደግሞ። በተለይ የግፊት ታማሚዎች በብዛት ይመገቡታል። ውስጡ ደግሞ እንዲህ ፍርፍርፍር ስለሚል ደስ ይላል። ስኳር ድንች ያው እንደምታውቁት ጣፋጭ ነው። ካርቦሃይድሬት በጣም የበለጸገ ነው። ስለዚህ እንደሱ እንጠቀመዋለን ማለት ነው። እንደ እራት መሆን ይችላል። ቅጠል ቡናውን ደግሞ እንደ ማንኛውም ሰው ቡና እንደሚጠቀመው ወይም ሻይ እንደሚጠቀመው፣ ሀረር አካባቢ ቁጢ ምናምን ይባላል። ቅጠል ቡናው ብቻውን ታሽቶ ምጣድ ላይ ደርቆ በጠርሙስ ይከተትና ሻይ ቅጠል በብዛት አይጠቀሙም አይደል እዛ አካባቢ። ስለዚህ እሱን ነው የሚጠቀሙት ማለት ነው። እኛ ደግሞ እሱን ከተለያዩ ቅመማ ቅመሞች ጋር፣ ካያችሁት ቅመማ ቅመሞች ጋር አድርገን እንጠቀማለን። በጣም ነው የምንወደው። በቃ ቅጠል ቡና በወተት በልታችሁ፣ ምንድነው ጠጥታችሁ ይህንን ከበላችሁ ምንም ወይ ምሳ ሊሆን ይችላል ወይ ራት ሊሆን ይችላል። ሌላ ነገር አያስፈልግም። በቂ ነው። ሁሉንም ነገር የያዘ ነው። ቅጠል ቡናው ደግሞ የተለያዩ ቅመማ ቅመሞች ስላሉበት ለጤንነታችን በጣም ጥሩ ግብአት ነው ማለት ነው። ያው እግረ መንገዱን ይህን ስሰራ እሱንም ከጎን እየቀቀልኩ ስለሆነ ላሳያችሁ ብዬ ነው። ከዚህ በፊት ቪዲዮ ሰርቼበታለሁ፣ ሁለት ጊዜ ምናምን ሰርቼበታለሁ እና አይታችሁታል። ግን እግረ መንገድ ላሳያችሁ ብዬ ነው። አሁን ይህን ስጋዋ ጥብስ ስትበልና አትክልቱን ምን ጨመርመር አድርገን ለብ ለብ እናደርጋለን። ይኸው እንደምታዩት ስጋው ጥብስ ብሎልናል። እንደ ደረቅ ጥብስ አይነት ይመስላል ማለት ነው። ጥብሳችሁ ላይ ያዝ ያዝ ሲያደርግ ጥሩ ነው። አትክልት ራሱን ጭራሽ ነው በራሱ ጥፍት ካለ ምንም አይጠቅመንም ማለት ነው። ሆድ ከመሙላት ውጭ ጠቃሚ ነገሩን እናጣለን። ያው ከሩዝ፣ እኛ ከሩዝ ጋር ነው ያሰብነው፣ ግን አትክልት ያው ለፓስታም ለመኮረኒ መሆን ይችላል። ከእንጀራም ጋር ማሰር እንችላለን። ለልጆቻችን ምንም ችግር የለውም። የጎመን ነገር ጥቅል ጎመን ይሁን አበሻ ጎመን፣ አረንጓዴ ጎመን ማለት ነው። በቃ ብዙ ነው የሚመስለው። ከዛ በቃ ትንሽዬ እንፋሎቱ ወደ ላይ እንደወጣ ትንሽ ይሆናል ማለት ነው። ለወንዶች አታሳዩ ይባላል አይደለ? እንደዚህ ጎመን ምናምን የተከታተፉ ነገሮች ትንሽ ከደን ላድርገውና እንገናኛለን ማለት ነው። አያችሁት?
እንደዛ ሙልት ብሎ የነበረው እንደምታዩት የለም ማለት ነው። አትክልት እኮ በጣም ነው ደስ የሚለው። ዳቦ ውስጥ ይሄንን ክትት አድርገን ራሱ መጠቀም እንችላለን። በሩዝ መብላት እንችላለን። በመኮረኒ መብላት እንችላለን። በእንጀራ፣ ለብዙ ነገር ነው ብቻ ደግሞ። እሺ፣ አሁን ትንሽ ቅመም ቅመሞቻችንን በትንሿ ማንኪያ ጣል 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 እናድርግ። ነጭ ቅመም፣ ነጭ ቅመሙ እንዴት እንዳዘጋጀሁት ታዩታላችሁ። ሽታው በቃ ኮረሪማ፣ በሶብላ ምን ያለበት ነው። ያጣፍጥልናል። ቆንጆ ነው። ሳይበዛ ሳይበዛ ከተጠቀምን በቀን በቀን አይሁን እንጂ እንደዚህ የጥብስ ጨው እንጨምራለን። ያው ለፓስታ፣ ለመኮረኒ፣ ለዳቦ ምናምን ከሆነ፣ በተለይ ለፓስታና ለመኮረኒ ለሩዝ ከሆነ ጨውን ትንሽ እዚህ ጋር ማስተካከል ያስፈልጋል፣ መጨመር በደንብ ማለት ነው። ከዛኛው ጋር ሲቀላቀል እንዳያንሰው የገበታ ጨውም እዛም ላይ መጨመር ይቻላል። ግን እንደዛ ሽታው በቃ እንዴት ደስ እንደሚል በትንሽዬ ስጋ እዚህ አድርገን እንትኑን ከዋል ማለት ነው። ሚጥሚጣ ካጠፋን በኋላ ያው የምታውቁት ነው፣ የራሱን የሆነ ጣዕሙን እንትን እንዳያደርግብን። ከዚህ ውስጥ እናንተ የማትፈልጉትን እንትን ታደርጋላችሁ፣ ትተዋላችሁ ማለት ነው። ልክ ብዙ እንዴት ነው በኮረሪማ ምናምን የተሰራ ክትፎ ምናምን የለም ሽታው ልክ እንደሱ ነው የሚሸታችሁ። አትክልት በበርበሬ ምናምን የሰራሁት ወደታች አለ። በጣም ብዙ ሰዎች የወደዱት ሰርተው እንዲሁም የላኩልን። አንዳንድ ጊዜ አትክልትን በዚህ መልኩ በሚጥሚጣ የተለመደ ነው። በበርበሬም መስራት ይቻላል። ጠበስበስ ማድረግ ማለት ነው። ስለዚህ እኔ በቃ አጭር የአትክልት አሰራር በዚህ ጨርሳለሁ፣ በቅመም ማለት ነው። ይህንን ከፈለኩ ከዳቦ ጋር፣ ከሩዝ ጋር፣ ከፓስታ ጋር አስራለሁ ለምሳ ለልጆች ማለት ነው። ዛሬ ቪዲዮ በዚህ አጠቃልላለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ የኤርትራን ሕዝብ፣ ኢትዮጵያ ሀገራችንን ሰላም ያደርግልን። ይሄ ደግሞ እየበሰለ ነው እንደምታዩት፣ ይኸው በቃ እየበሰለ ነው። ስለዚህ እግዚአብሔር አምላክ ይጠብቀን፣ ይርዳን። እናንተንም ባላችሁበት እግዚአብሔር መንፈሱና ጸጋው ባርኮቱ አይለያችሁ። Bye bye።